የተባበሩት አረብ ኤምሬትስ ለራስ ገዟ ሶማሌላንድ እውቅና የመስጠት ያህል ትርጉም ያለው ተግባር ፈጽማለች። ይህ ተግባር ለሶማሌላንድ ምን ይዞላት ይመጣል? አስቀድማ ከሶማሌላንድ ጋር ስምምነት ለፈረመችው ኢትዮጵያስ ምን አንድምታ ይኖረዋል የሚለውን ጉዳይ ቀዳሚ አድርገነዋል። ሱዳን እያስተናገደችው ባለው የእርስ በእርስ ጦርነት ምክንያት ዛሬም ድረስ ረሃቡና ጠኔው አሳሳቢ ደረጃ ላይ ደርሷል። ዳርፉር ለዜጎቿ ምግብ ከማቅረብ ይልቅ የባሩድ ሽታ ማርከፍከፏን ዘልቃበታለች። በዚህ መሃል በቅርቡ ኤርትራን ጎብኝተው የተመለሱት የሱዳኑ ወታደራዊ መሪ ጀነራል አልቡርሃን አሁን ደግሞ ወደ ጁባ እንደሚያቀኑ የደቡብ ሱዳን የዜና ምንጮች ዘግበዋል። የተትረፈረፈ የነዳጅ ሀብት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ደቡብ ሱዳን ለመሆኑ በምን ጉዳይ ጀነራሉን እንዲመጡ ጋበዘቻቸው የሚለውንም በስፋት እናየዋለን። በሐሰን ሼክ የሚመራው የሶማሊያ ፌዴራል መንግስትን ሊውጥ የተቃረበው የውስጥ ማዕበል አጀብ በሚያሰኝ ፍጥነት ግስጋሴውን ገፍቶበታል። ሐሰን ሼክ ከሀያላኑ አንስቶ እመራዋለሁ እስከሚሏቸው የክልል ግዛቶች ድረስ መናቆራቸውን ገፍተውበታል። በዚህ ውጥረቱ እንደ ኪሊማንጃሮ ተራራ በገዘፈው በቀጠናው ውጥረት መሃል ደግሞ የፌዴራል መንግስቱና የጁባላንድ ክልል አስተዳደር በኬንያና በሶማሊያ መካከል በምትገኘው ስትራቴጂካዊዋ የድንበር ከተማ ራስ ካምቦኒ ላይ መፋጠጣቸው ተሰምቷል። አብራችሁን ስትቆዩ ለጉዳዩ ቅርበት ያላቸው መገናኛ ብዙሃንን ዋቢ አድርገን አሰናድተነዋል፣ ትሰሙታላችሁ። ከሰሞኑን የሰላም አየር በመጠኑም ቢሆን መተንፈስ የጀመረው መካከለኛው ምስራቅ ሁሉም በየፊናው ሆኖ የይዋጣልን ፉከራውን ገፍቶበታል። በዚህ የጦርነት ቀጠና ዋና ተዋናይ የሆነችው የእስራኤል አጋር አሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ከመምጣታቸው ዋዜማ ላይ ሆነው ድንፋታቸውን ተያይዘውታል። የዚህ ዛቻ ገፈት ቀማሽ የሆነው ሐማስ የተጠየቀውን ቅድመ ሁኔታ የማይቀበል ከሆነ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ዝተዋል። ለመሆኑ ሐማስ የትራምፕን ዛቻ ፈርቶ የተጠየቀውን ቅድመ ሁኔታ ይተገብረው ይሆን? ቅድመ ሁኔታውስ ሐማስ ምን እንደሚያደርግ የሚያስገድደው ነው? ጉዳዩን የዘርፉ ባለሙያዎችን ሐሳብ አካተን በዝርዝር ልንመለከተው ወደናል። ሰላምታችን በያላችሁበት ይድረስ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን የምናካፍላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮውን like በማድረግ አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ጉዳይ እንለፍ። አብራችሁን ዝለቁ። የመካከለኛው ምስራቋ የተባበሩት አረብ ኤምሬትስ ለራስ ገዟ ሶማሌላንድ እውቅና የመስጠት ያህል ትርጉም ያለው ተግባር ፈጽማለች። ሶማሌላንድ እውቅና ያላት አገር አይደለችም በሚል ከዚህ ቀደም የትኛውም አገር የሶማሌላንድን ፓስፖርት የያዘ ሰው እንደማያስተናግድ የሚታወቅ ሲሆን፣ ከሰሞኑን ግን የተባበሩት አረብ ኤምሬትስ መንግስት ለአንዲት ሶማሌላንዳዊት ፓስፖርቷን ተቀብሎ የመኖሪያ ፈቃድ መስጠቱ ተነግሯል። በዚህም የመጀመሪያዋ የተባበሩት አረብ ኤምሬትስ የነዋሪነት ፈቃድ ያገኘች ሶማሌላንዳዊ ተብላ ተመዝግባለች። በዓለም አቀፍ ስምምነቶች መሰረት አንድ ሉዓላዊ አገር በህጋዊ መንገድ ተቀብሎ ሊያስተናግድ የሚችለው ተቀባይነት ያለውን አገርና መንግስት የጉዞ ፓስፖርት እንደመሆኑ መጠን ይህ የአሁኑ የተባበሩት አረብ ኤምሬትስ ተግባርም ለሶማሌላንድ እውቅና እንደ መስጠት ተደርጎ ተወስዷል። ይህ የተባበሩት አረብ ኤምሬትስ ተግባርም ከዚህ ቀደም ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ተከትሎ ያዙኝ ልቀቁኝ በማለት ላይ የምትገኘውን ሶማሊያና እንደ ግብጽ ያሉ አጋሮቿን አደብ የሚያስገዛ እንደሚሆን ይጠበቃል። በተጨማሪም ከፊል ራስ ገዝ ከሆኑት አምስት ግዛቶች ጋር በተለያየ ጉዳይ መግባባት የተሳነው የሶማሌላንድ ፌዴራል መንግስትና ራሳቸውን ሉዓላዊ አገር ለማድረግ ለሚጥሩት እነዚህ ግዛቶች ትልቅ ቀይ መብራት ሆኗል። በግዛቲቱ ሀያላኑ ሳይቀር ከትመው በውክልና ጦርነት እንደሚሳተፉበት የሚነገርላት ሱዳን በአፍሪካ ቀንድ ላይ የስጋት ቀጠና ከመሆን ዛሬም አልተቆጠበችም። በዚህ መሃል የሱዳን ወታደራዊ መሪ ጀነራል አልቡርሃን ደቡብ ሱዳን ድፍድፍ ነዳጇን በፖርት ሱዳን በኩል ለዓለም ገበያ ማቅረብ በምትቀጥልበት ሁኔታ ዙሪያ ለመምከር ሰሞኑን ወደ ጁባ እንደሚያቀኑ ፕሬዝዳንት ሳልቫኪር መናገራቸውን የደቡብ ሱዳን የዜና ምንጮች ዘግበዋል። በሱዳኑ ጦርነት ሳቢያ ወደ ፖርት ሱዳን በተዘረጉ የነዳጅ ማስተላለፊያ ቱቦዎች ላይ ባለፈው ዓመት ጉዳት ከደረሰ ወዲህ የማሌዥያው የነዳጅ ኩባንያ ፔትሮናስ ባሳለፈው ነሐሴ በድንገት ከአገሪቱ ጠቅልሎ በመውጣቱ በአገሪቱ ኢኮኖሚ ላይ ጣምራ ፈተና ደቅኗል በማለት ተናግረዋል። ፔትሮናስ በአገሪቱ ነዳጅ ምርት የ40% ድርሻ ነበረው። በሱዳኑ ጦርነት ሳቢያ የደቡብ ሱዳን ነዳጅ ሽያጭ በከፍተኛ ደረጃ መስተጓጎሉን ተከትሎ ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር መስማማቷ የሚታወስ ሲሆን፣ በቻይና ይገነባል የተባለው የነዳጅ ማስተላለፊያ መስመር ሀገሪቱ ነዳጇን በጅቡቲ ወደብ በኩል ለዓለም ገበያ ለማቅረብ ያለመ እንደሆነ ተገምቷል። የተትረፈረፈ የነዳጅ ሀብት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ደቡብ ሱዳን በእርስ በእርስ ጦርነት ውስጥ መሆኗን ተከትሎ እስከ ፖርት ሱዳን የተዘረጋው የደቡብ ሱዳን ነዳጅ ማስተላለፊያ መስመር በጦርነቱ ወድሞባታል። በሱዳን በኩል የሚተላለፈው ነዳጅ ለደቡብ ሱዳን 90% የሚሆነውን የውጭ ገቢዋን የሚሸፍን ሲሆን፣ ሱዳን ደግሞ ያስተላለፈችበትን ወይም የትራንዚት ክፍያ ትቆርጣለች። በዚህም ቀደም ብሎ ደቡብ ሱዳን በየቀኑ ከ100 እስከ 150 ሺህ በርሜል ነዳጅ ኤክስፖርት እንዲደረግ ወደ ሱዳን ስትልክ ቆይታለች። ከጦርነቱ ባለፈ ደቡብ ሱዳን ጎርፍና የነዳጅ ብክለት የሚፈትናት ሀገርም ናት። በዚህም ሀገሪቱ ከሱዳኑ ጦርነት ባለፈ የአካባቢ ብክለትና የነዳጅ ተረፈ ምርት ተደማምረው ዝምተኛ ገዳይ እንደሆኑባት ይነገራል። ደቡብ ሱዳን የዓለም አዲስና ድሃ ሀገርም ናት። መንግስት ዋነኛ መተዳደሪያው ያደረገው ነዳጅን ነው። ዩኒቲ ስቴት ደግሞ ቀዳሚ የነዳጅ ክምችት ያለው አካባቢ ነው። በአካባቢው ጎርፍ በብዛት ይከሰታል። በአውሮፓውያኑ 2019 የተከሰተው ጎርፍም መንደሮችን ያጥለቀለቀና ደን ያወደመ ነበር። ደቡብ ሱዳን እንደ አውሮፓውያኑ አቆጣጠር በ2013 ነፃነቷን ካገኘች ጀምሮ አብዛኛውን የውጭ ምንዛሬ የምታገኘው ወደ ውጭ ሀገር ከምትልከው የነዳጅ ዘይት ሽያጭ መሆኑ ይታወቃል። ሆኖም የእርስ በርስ ጦርነቱ እንደ አውሮፓውያኑ አቆጣጠር በ2013 መጨረሻ ላይ በመፈንዳቱ የነዳጅ ምርቱ ሙሉ ለሙሉ ተቋርጦ መቆየቱ ይታወሳል። ሀገራችን ኢትዮጵያ ከደቡብ ሱዳን ጋር ያላት የሁለትዮሽ ግንኙነት እየተጠናከረ መጥቶ በቅርቡ ኢትዮጵያ ለደቡብ ሱዳን የ738.2 ሚሊዮን ዶላር ብድር ማጽደቋ የሚታወስ ሲሆን፣ ብድሩ ኢትዮጵያና ደቡብ ሱዳንን ለማስተሳሰር የሚረዳ 220 ኪሎ ሜትር መንገድ ግንባታ የሚውል መሆኑ ተመላክቷል። የብድር ስምምነቱ የ5 ዓመት የችሮታ ጊዜን ጨምሮ በ10 ዓመት የሚመለስ ሲሆን፣ ብድሩ የሚመለሰው በ cash ወይም እስከ ፖርት ሱዳን ድረስ በሚቀርብ ድፍድፍ ነዳጅ ነውም ተብሏል። ኢትዮጵያና ደቡብ ሱዳን ለድንበር ተሻጋሪ መንገድ ግንባታው ይውላል የተባለውን ይህንን የብድር ስምምነት የተፈራረሙት እንደ አውሮፓውያኑ አቆጣጠር በግንቦት 2023 ነው። የደቡብ ሱዳን ብሔራዊ የሽግግር ሕግ አውጪ ምክር ቤት የገንዘብ ስምምነቱን በሰኔ ወር 2016 ማጽደቁም ይታወሳል። ከሱዳን ከተገነጠለች በኋላ በአስከፊ ግጭት ውስጥ ለ5 ዓመታት የሰነበተችው ደቡብ ሱዳን ከ2018 ወዲህ በአንጻራዊ ሰላም ውስጥ ትገኛለች። በጎረቤት ሱዳን በተፈጠረው ግጭት በነዳጅ ማስተላለፊያ መስመሮቿ ላይ ጉዳት የደረሰባት ጁባ በከፍተኛ ኢኮኖሚያዊ ጫና ውስጥ የምትገኝ ሲሆን፣ የመንግስት ሰራተኞችም ደሞዝ ከተከፈላቸው አንድ ዓመት ተቆጥሯል። በኢኮኖሚ ጫናና በአየር ንብረት ለውጥ የተነሳ 9 ሚሊዮን ወይም 73% ህዝቧ ከግብረሰናይ ድርጅቶች በሚቀርብለት የሰብአዊ ድጋፍ ላይ ህይወቱን መስርቷል። ጁባላንድ ወደ ራስ ካምቦኒ የሚደረገውን በረራ አቋርጣለች። በዚህም ከሞቃዲሾ ጋር ያለው ውጥረት ከመቼውም ጊዜ በላይ ተባብሶ ቀጥሏል። በጁባላንድ ባለስልጣናትና ፌዴራል መንግስት መካከል እየተካረረ የመጣውን አለመግባባት ተከትሎ ከፍተኛ ውጥረት ነግሶ በነበረበት በኬንያና በሶማሊያ መካከል በምትገኘው ስትራቴጂካዊዋ የድንበር ከተማ ራስ ካምቦኒ የሚደረጉ በረራዎች ሙሉ በሙሉ መቋረጡን ነው የጁባላንድ ምንጮች የገለጹት። የጁባላንድ ግዛት ውሳኔውን ያስተላለፈው የፌዴራል መንግስቱ በቅርቡ በጁባላንድ የተካሄደውን ምርጫ ውጤት ህገ መንግስታዊ ጥሰት ተፈጽሟል በማለት አወዛጋቢውን ቀጥተኛ ምርጫዎችን በመቃወም በክልሉ የተካሄደውን የሰራዊት ማሰባሰብ ሪፖርት ተከትሎ ነው ተብሏል። በዚህም የጁባላንድ የትራንስፖርትና የአቪዬሽን ሚኒስቴር ዴታ አብዱላሂ ዱባድሺል በጸጥታ ስጋት ምክንያት በሶማሊያ የሚንቀሳቀሱ አየር መንገዶች በራስ ካምቦኒ እንዳያርፉ የሚያግድ መመሪያ አውጥተዋል። ሚኒስቴር ዴታው በመግለጫቸው የጁባላንድ ግዛት መንግስት ሁሉም አየር መንገዶች በራስ ካምቦኒ አየር ማረፊያ እንዳያርፉ ያስጠነቅቃል በማለት በአሁኑ ሰዓት በአካባቢው አደገኛ የግጭት ሁኔታ ስላለ ከፍተኛ የደህንነት ስጋት ሊፈጠር ይችላል። ስለዚህም ይህንን ክልከላ ተላልፎ የሚገኝ አካል ኃላፊነቱን በራሱ ሊወስድ እንደሚችል ነው ያስጠነቀቁት። ይህንን ስፍራ ቀደም ብሎ በአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ወይም አትሚስ ስር ሲጠበቅ የቆየ ሲሆን፣ አትሚስ መውጣቱን ተከትሎ የተለቀቁትን የጦር ሰፈሮች ለመረከብ የፌዴራል ወታደሮች ወደ ከተማዋ ሲገቡ ራስ ካምቦኒ ላይ ከባድ ውጥረት ተፈጥሯል። በዚህም የጁባላንድ ባለስልጣናት ሞቃዲሾ ውጥረቱን እያባባሰችው ነው በማለት የሐሰን ሼክን መንግስት የከሰሱ ሲሆን፣ የፌዴራል መንግስት ደጋፊዎች በበኩላቸው በፈንጠዝያ መዝለላቸው ነው የተመላከተው።
የሶማሊያ መከላከያ ሚኒስትር ኑር አዱ በበኩላቸው የጁባላንድን አቋም በመተቸት የፌዴራል ወታደሮችን አልሻባብን ለማጥፋት የሚያደርገውን እንቅስቃሴ ለማስተጓጎል ሆን ተብሎ የሚደረግ ትንኮሳ ነው ሲሉ ተናግረዋል። ጁባላንድን ከአውሮፓውያኑ 2013 ጀምሮ የመሩት የፕሬዝዳንት አህመድ መሐመድ ኢስላም ወይም ማዶቤ በበኩላቸው የሶማሊያ መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው ሲሉም መወንጀላቸው የሚታወስ ነው። ኬንያና ኢትዮጵያን የምታዋስነውና ከሶማሊያ አምስት ከፊል ራስ ገዝ ክልሎች አንዷ የሆነችው ጁባላንድ ከሰሞኑን ባደረገችው ምርጫ የክልሉ ፕሬዝዳንት ማዶቤ ለሶስተኛ ጊዜ መመረጣቸውን አስታውቃለች። የምርጫው ውዝግብ መጋጋልን ተከትሎ ደግሞ የፌዴራሉ መንግስት በማዶቤ ላይ የእስር ትዕዛዝ ሲያወጣ ጁባላንድ በምላሹ በፕሬዝዳንት ሐሰን ሼክ መሐመድ ላይ የእስር ትዕዛዝ አውጥቷል። ታዲያ ይህንን ተከትሎ ነበር የጁባላንድ ፕሬዝዳንት ማዶቤ ከፌዴራል መንግስት ጋር ያላቸውን ማንኛውንም ግንኙነት እንዳቋረጡ ያስታወቁት። በፕሬዝዳንት ማዶቤ የሚመራው የጁባላንድ መንግስት የሶማሊያን ፕሬዝዳንት ሐሰን ሼክ መሐመድ ህገ መንግስቱን በመጣስ ስልጣንን ያለ አግባብ በመጠቀም እንዲሁም በሙስና ወንጀል ከሷቸዋል። ፕሬዝዳንቱ በተረጋጋችው የጁባላንድ ግዛት የጸጥታ ችግር እንዲፈጠር ማድረግን ጨምሮ የእርስ በእርስ ጦርነትና የጎሳ ግጭቶችን እያነሳሱ እንዲሁም አማጽያንን ለመዋጋት የሚደረገውን ጥረት አደጋ ላይ በመጣል ወንጅሏቸዋል። ከሰሞኑን የሶማሊያ ፌዴራል መንግስት በራስ ካምቦኒ ወታደሮችን አሰማርቷል። ይህንን አስመልክቶም መግለጫ የሰጡት የጁባላንድ ግዛት ምክትል ፕሬዝዳንት መሐሙድ ሰይድ አደን ወታደሮቹ በፍጥነት ስፍራውን ለቀው የማይወጡ ከሆነ ደም አፋሳሽ የእርስ በእርስ ጦርነት መጀመሩ አይቀሬ ነው ሲሉ አስጠንቅቀዋል። የጁባላንድ ወታደሮች ከበርካታ አስርት ዓመታት ግጭት በኋላ ማምጣት የቻሉትን ሰላም በፌዴራሉ መንግስት እርምጃዎች እየተበጠበጠ እንደሆነም ነው የፕሬዝዳንት ማዶቤ አስተዳደር ያስታወቀው። ሶማሊያ ከጥቂት ወራት በፊት ያደረገችውን የህገ መንግስት ማሻሻያ ሌላኛዋ ከፊል ራስ ገዝ የሆነችው ፑንትላንድ እውቅና እንደማትሰጥና ከፌዴራል ስርዓቱ መውጣቷን በወቅቱ አስታውቃ ነበር። የህገ መንግስት ማሻሻያው በሶማሊያ ታሪክ ለረጅም ዓመታት ሲተገበር የነበረው በጎሳ ላይ የተመሰረተ ቀጥተኛ ያልሆነ የድምፅ አሰጣጥ ስርዓት ለሁሉም ሰው የመምረጥ መብትን የሚያስተዋውቅ ነው ተብሏል። በተጨማሪም ቀጥተኛ ፕሬዝዳንታዊ ምርጫ ያለ ፓርላማው ይሁንታ ፕሬዝዳንቱ ጠቅላይ ሚኒስትር የሚሾሙበትና የሚሽሩበትን አሰራር ያመጣ ነው። ከሰሞኑን የሰላም አየር በመጠኑም ቢሆን መተንፈስ የጀመረው የመካከለኛው ምስራቅ ሁሉም በየፊናው ሆኖ የይዋጣልን ፉከራውን ገፍቶበታል። ይሁንና በዚህ ወቅት የጦርነቱ ገፈት ቀማሽ የሆኑት ምስኪን ዜጎች በመጠኑም ቢሆን የእፎይታ ስሜት ተሰምቷቸዋል። በዚህ የጦርነት ቀጠና ዋና ተዋናይ የሆነችው የእስራኤል አጋር አሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ከመምጣታቸው ዋዜማ ላይ ሆነው ድንፋታቸውን ተያይዘውታል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20ው በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ዝተዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱን የእስራኤል መረጃ ያመላክታል። በጋዛ ተይዘው ከሚገኙት 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይገመታል። ትራምፕ ከህዳሩ ምርጫ በኋላ ስለ ታጋቾች እጣ ፈንታ በሰጡት ግልጽ አስተያየት ታጋቾቹ የአሜሪካ ፕሬዝዳንት ሆኜ ቢሮ ከምገባበት ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም እንዳሉት ይህንን ግፍ የፈጸሙት በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ብለዋል። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ ጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ እስከሚጠፋና የእስራኤል ስጋት እስከማይሆንበት ድረስ ጦርነቱ እንደሚቀጥል ገልጸዋል። ሐማስ በትናንትናው ዕለት በእስራኤልና በሐማስ መካከል ለ14 ወራት በተካሄደው ጦርነት 33 ታጋቾች መገደላቸውን አስታውቋል። ሐማስ በጥቅምት 7 2023 በእስራኤል ላይ ጥቃት በማድረስ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ መጠነ ሰፊ ዘመቻ ከፍታለች። በእስራኤል ወታደራዊ ጥቃት የተገደሉ ፍልስጤማውያን ቁጥር ከ44,000 በላይ ማለፉን የጋዛ ባለስልጣናት ተናግረዋል። አብዛኛው የከተማው ክፍልም ፈራርሷል። እስራኤል ከ2007 ጀምሮ ጋዛን ሲያስተዳድር የቆየው ሐማስ ጦርነቱ ሲጠናቀቅ ምንም አይነት ሚና እንዲኖረው እንደማትፈልግ ደጋግማ ገልጻለች። የፍልስጤም ተቀናቃኝ ኃይሎች የሆኑት ሐማስና ፋታህ በበኩላቸው ጋዛን ከጦርነቱ በኋላ የሚያስተዳድር ኮሚቴ ለማዋቀር ከስምምነት ላይ ደርሰዋል።
ሐማስና የፕሬዝዳንት መሐሙድ አባሱ ፋታህ ፓርቲ ስምምነት ላይ የደረሱት በግብፅ አደራዳሪነት በተካሄደ ምክክር ነው። በካይሮ በተካሄደው ድርድር ከ10 እስከ 15 የፓርቲ አባል ያልሆኑ ታዋቂ ግለሰቦችን ያካተተ ኮሚቴ እንዲቋቋም የሁለቱ ኃይሎች ተወካዮች ፊርማቸውን ማኖራቸውን አጃንስ ፍራንስ ፕሬስ ዘግቧል። የኮሚቴው አባላት በኢኮኖሚ፣ ትምህርት፣ ጤና፣ ሰብአዊ ድጋፍና መልሶ ግንባታ ልምድ ያካበቱ ይሆናሉ ይላል የስምምነት ሰነዱ። ሐማስና ፋታህ ኮሚቴው ከግብጽ ጋር የሚያዋስነውንና በፍልስጤም በኩል የሚገኘውን የራፋህ መተላለፊያ እንዲያስተዳድር መስማማታቸውም ተዘግቧል። የፋታህን ቡድን የመሩት የፓርቲው ማዕከላዊ ኮሚቴ አባል አዛም አል አህመድ ዛሬ ወደ ራማላህ ተመልሰው ፕሬዝዳንት መሐሙድ አባስ በስምምነቱ ላይ ፊርማቸውን እንዲያኖሩ ያደርጋሉ። የሐማስ ልዑክ በፖሊት ቢሮ አባሉ ካሊል አልሃያ መመራቱ የተገለጸ ሲሆን ስምምነቱ ለፍልስጤም የነጻነት ትግል በትብብር ለመስራት በር ከፋች ነው ተብሏል። እስራኤል ሐማስና ፋታህ ከስምምነት ላይ ደርሰውበታል ስለተባለው ኮሚቴ የማዋቀር ጉዳይ እስካሁን አቋሟን አልገለጸችም። ሐማስን ሙሉ በሙሉ የመደምሰስ ፍላጎታቸውን በተደጋጋሚ የገለጹት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቡድኑ የጋዛው ጦርነት ከተጠናቀቀ በኋላ ሰርጡን እንደማያስተዳድር መናገራቸው ይታወሳል። መሐሙድ አባስ የሚመሩት ፋታህ ላይም እምነት ማጣታቸውን ሲገልጹ መደመጣቸውን ዘናሽናል አስታውሷል። ሐማስና ፋታህ ከ5 ወራት በፊት በቻይና አደራዳሪነት የ17 ዓመታት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት መስማማታቸው አይዘነጋም። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻዋ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረመው የመሐሙድ አባሱ ፋታህ ጋር ግንኙነቱ የሻከረ ነው። በተለይ በፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎ ዌስት ባንክን ከሚያስተዳድረውና ፋታህ ከሚቆጣጠረው የፍልስጤም አስተዳደር ጋር ልዩነቱ መስፋቱ ይታወሳል። ሁለቱ ቡድኖች ተከታታይ ድርድር አድርገው የአንድነት መንግስት ለመመስረት መስማማታቸውም አይዘነጋም። ስምምነቱ ሐማስ የፍልስጤም አስተዳደር ከእስራኤል ጋር የደረሰውን የሰላም ስምምነት እንዲያከብር የሚያደርግ ቢሆንም ለእስራኤል ሉዓላዊ ሀገርነትን እውቅና ያልሰጠ በመሆኑ እስራኤልና አሜሪካ የአንድነት መንግስቱን እውቅና አንሰጠውም ብለው ኢኮኖሚያዊ ማዕቀቦችን ጥለው ነበር። ይህም የሐማስና ፋታህ የአንድነት መንግስት በአጭር ጊዜ እንዲፈርስና ግጭት እንዲቀሰቀስ ምክንያት መሆኑ የሚታወስ ነው። እስራኤልና ምዕራባውያን አጋሮቿ ሐማስን በሽብርተኝነት በመፈረጅ ዌስት ባንክን ለሚያስተዳድረው ፋታህ ደግሞ ዓለም አቀፍ እውቅና በመስጠት የፍልስጤም የነጻነት ትግልን በሁለት ጎራ ከፍለውታል በሚል ይወቀሳሉ። በሐምሌ ወር የተፈረመው የቤጂንግ ስምምነት ሁለቱ ተቀናቃኞች የዓመታት ቁርሾአቸውን ለመፍታት የተግባቡበት ሲሆን በካይሮ የተደረሰው ስምምነትም የዚህ ማሳያ ተደርጎ ተነስቷል። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ቅኝት ዳሰሳ የመረጥንላችሁን መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮውን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ ደግሞ የአክብሮት ግብዣችን ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ደግ ደጉን ተመኘን።